ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጳጉሜ 1 ቀን 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በኦሮሚያ ክልል ምስራቅ ሸዋ ዞን በጉራጌ ዞን አቅራቢያ የኦነግ ሸኔ ታጣቂዎች በፈጸሙት ጥቃት ንጹሃን መገደላቸው ተነግሯል። ፋና የአማራ ፋኖ ብሔራዊ ኃይል ወደ አንድ በመምጣቱ የተሰማውን ደስታ ገልጿል። ጸዳሉ ደሴን ጨምሮ በሰሜን አማራ ቀጠና የሚንቀሳቀሱ የአገዛዙ ቅጥረኞች በፋኖ ከባድ ጥቃት ተከፈተባቸው። ዝርዝር የግንባር መረጃዎችን ይዘናል። በስራ ላይ እያሉ የታሰሩ ጋዜጠኞቹን አስመልክቶ ሸገር ኤፍኤም እስካሁን ዝምታን መምረጡ እያነጋገረ ነው። አልፋሽር ከተማን ከበባ ውስጥ ያስገባው የሱዳን ፈጥኖ ደራሽ ኃይል በሰብአዊነት ላይ በሚፈጸም ወንጀል ተከሷል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like ና share በማድረግ አሁኑኑ ቤተሰብ ይሁኑ። በኦሮሚያ ክልል ምስራቅ ሸዋ ዞን በጉራጌ ዞን አቅራቢያ የኦነግ ሸኔ ታጣቂዎች በፈጸሙት ጥቃት ንጹሃን መገደላቸው ተነገረ። በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ወረዳ ለማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ቅርበት ባለው ስፍራ ረቡዕ ነሐሴ 28 ቀን 2017 ዓ.ም ለሐሙስ 29 አጥቢያ ታጣቂዎች ባደረሱት ድንገተኛ ጥቃት የንጹሃን ሕይወት ማለፉን ተጎጂዎችና የአካባቢው ነዋሪዎች ገልጸዋል። አስተያየታቸውን ለዶቼ ቬለ የሰጡት አስተያየት ሰጪ የዓይን እማኞችና ተጎጂዎቹ ለምስራቅ ሸዋ ዞን መቂ ቅርበት አለው ባሉት ስፍራ በተከሰተው በዚህ የታጣቂዎች ጥቃት የተገደሉት በትናንትናው ዕለት ስርዓተ ቀብራቸው መፈጸሙንም አስረድተዋል። አካባቢው ላይ ተደጋግሞ በሚስተዋል የታጣቂዎቹ እንቅስቃሴ መረጋጋት ጠፍቷል የሚሉት ነዋሪዎቹ የከትናንት በስቲያ ሌሊቱ ጥቃትም ሰላማዊ ዜጎች በተኙበት ውድቅት ሌሊት የተፈጸመባቸው እንደሆነ ነው ያመለከቱት። ነሐሴ 29 ቀን 2017 ዓ.ም ንጋት ላይ ሰዎች በተኙበት ገብተውባቸው ቤት ንብረታቸው ጠፍቷል፣ ሰዎችም ተገድለዋል ብሏል። በታጣቂዎቹ ጥቃት ቤተሰባቸው የተጎዱባቸው የአካባቢው ነዋሪ አስተያየት ሰጪ በርካታ ሰዎች በታጣቂዎች መገደላቸው በተነገረበት በዚህ ጥቃት ንጹሃን ላይ የደረሰው አካላዊና ስነ ልቦናዊ ጉዳት ከፍተኛ መሆኑም ነው የተገለጸው። በወረዳው ከተለያዩ ቀበሌዎች አስተያየታቸውን የሰጡ የአካባቢው ነዋሪዎች ግን በአካባቢያቸው የተፈጠረውን የተለያዩ ቁጥሮች ጠርተው ስለደረሰው ጉዳት አስረድተዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ ተማጽነው አስተያየታቸው ለዶቼ ቬለ የሰጡ ነዋሪዋ በዱግዳ ወረዳ ወንጂግሶ ቆርቄና ጆሮራቃ በሚባሉ አካባቢዎች ላይ ታጣቂው በአካባቢው የሚንቀሳቀሱ ታጣቂዎች ባደረሱት ጥቃት የሰው ሕይወት ጠፍቷል፣ ንብረትም ወድሟል። በዱግዳ ወረዳ የመንጅገሶ መጂ ቀበሌ ነዋሪ አስተያየት ሰጪ ጆሮራቃ ከሚባል አጎራባች ቀበሌ የተሰማውን ጩኸት ሰምተው ለመድረስ ሲሄዱ ሁለት ሰዎች መገደላቸውን እንደተመለከቱ ገልጸዋል። በአካባቢው ጥቃት የፈጸመው እነ ሽመልስ አብዲሳ ያቋቋሙት ሸኔ የተባለውና ለፖለቲካ ዓላማ የሚጠቀሙበት ታጣቂ ቡድን መሆኑ ታውቋል። የአማራ ማህበራት ማህበር በሰሜን አሜሪካ ፋና የአማራ ፋኖ ብሔራዊ ኃይል ወደ አንድ በመምጣቱ የተሰማውን ደስታ ገለጸ። ፋና የአማራ ማህበራት ማህበር በሰሜን አሜሪካ ከተመሰረተ ጊዜ አንስቶ ለመላው አማራ ሕዝብ ያልተቋረጠ የሰብአዊና የሞራል ድጋፎችን ሲያበረክት የቆየ ድርጅት መሆኑ በትላንትናው ዕለት ባወጣው መግለጫ አስታውሷል። በተለያዩ አመራሮች ስር ባለፉ ጊዜያቶች እንዳደረገው ሁሉ አሁንም ጊዜውን የሚመጥን የጎላ ሚናውን እየተወጣ እንደሚገኝ ጠቅሷል። የአፋብኃ ማዕከላዊ ኮማንድ የቋራን ቃል ኪዳን ማደሱን አስመልክቶ አፋብኃ ያወጣውን መግለጫና እንዲሁም በሀገር ቤትም ሆነ በዲያስፖራ ለምንገኝ አማራዎች የቀረበውን የአንድነት ጥሪ ተቀብሎ በስራ ላይ ለመዋል ዝግጁ መሆኑን ፋና አስታውቋል። አያይዞም በዲያስፖራ በተለይም በሰሜን አሜሪካ የሚገኙ የአማራ ማህበራትና ግለሰቦች የጋራ ለሆነው የአማራ ህልውና መረጋገጥና ዘላቂ ሰላም አዎንታዊ ተጽዕኖ ለመፍጠር ሁሉም የጋራ ትብብር ጥሪ አቅርቧል። ለአማራ ህዝብ ህልውና መረጋገጥ በዱር በገደሉ ከፍተኛ መስዋዕትነት እየከፈሉ ለሚገኙ የአማራ ፋኖ አባላት እያደረገው ላለው የአንድነት ጉዞ ጠንክራችሁ እንድትቀጥሉ ያለው ድርጅቱ በአማራ ፋኖ ብሔራዊ ኃይል አፋብኃ ውስጥ ተፈጥሮ የነበረውን ክፍተት በማስተካከል በድጋሜ የቋራን ቃል ኪዳን በማደሳቸው ታላቅ ደስታ ተሰምቶናል ሲልም አክሏል። እነዚህና መሰል የአንድነት ሂደቶች ውጤታማ መሆን ለህዝባችን ከፍተኛ ተስፋ የሚሰጥ መሆኑን እየገለጽን ከአፋብኃ ውጭም ያሉ አማራዎች ወደ አንድነቱ በመምጣት የአማራ ህዝብ የጣለባችሁን ታሪካዊ አደራ ትወጣላችሁ ብለን እናምናለን ሲልም ገልጿል። የአማራ ህዝብ የህልውና ተጋድሎ ለተወሰኑ አካላትና ቡድኖች የሚተው ሳይሆን የሁላችንም ኃላፊነትና ተግባር ነው ያለው ድርጅቱ በታሪካችን አስጨናቂ በሆነው የአማራ ህዝብ ህልውና ለአደጋ በተጋለጠበት እንዲሁም በዓለም ህዝብ ታሪክ ታይቶ የማይታወቅ የመከራ ዶፍ በህዝባችን ላይ እየወረደበት በሚገኝበት በዚህ ወቅት በሰሜን አሜሪካ የአማራ ማህበራት ማህበር የሆነው ፋና ለመላው የአማራ ማህበራት፣ አህጉራዊ ፌዴሬሽኖች፣ ተጽዕኖ ፈጣሪዎች፣ የሚዲያ ባለሙያዎችና በውጭው ዓለም ለሚገኙ የአማራ ህዝብ ተቆርቋሪ አካላት በሙሉ የተግባር አንድነት እንዲፈጠር ሲል ጥሪ አስተላልፏል። ጉዟችን በአማራ ህዝብ የመደራጀት ታሪክ ውስጥ እጅግ በጣም ወሳኝ ጊዜ ላይ ይገኛል ሲልም ጠቅሷል። ለአንድ የጋራ ዓላማ አብረን ባለመታገላችን ብሎም በተግባር ባለመተባበራችን የድል አጥቢያ አርበኞች የህዝባችን ትግል ለመንጠቅ ከተደበቁበት ጉድጓድ ብቅ ብቅ ሲሉ የተመለከትንበት ሁኔታ ላይ ደርሰናል በማለትም አብራርቷል። በመሆኑም በሰሜን አሜሪካ የሚገኘው ፋና በውጭው ዓለም የሚገኘውን የአማራ ዲያስፖራ የአንድነት ንቅናቄ እንዳለፈው በማስተባበርና ማዕከል በመሆን ለማገልገል ሙሉ ኃላፊነቱን የሚወስድ መሆኑን አሳውቋል። ይህንንም ለማሳካት ፋና የተለያዩ ጥረቶችን የጀመረ ሲሆን በዲያስፖራው የሚገኙ ባለድርሻ አካላትን ሁሉ የሚያሳትፍና ለጋራ ዓላማ የሚሰራ ማዕቀፍ በንቃት እያዘጋጀ እንደሆነ ገልጿል። በመሆኑም ሁሉም ባለድርሻ አካላት በየከተማው የምትገኙ የአማራ ማህበራት፣ አህጉራዊ ፌዴሬሽኖች፣ ዓለም አቀፍ ትብብሮች፣ የሚዲያ አካላት፣ የአማራ ምሁራንና የማህበራዊ ሚዲያ አንቂ ግለሰቦች ከልዩነቶች ወጥተን አንድ በሚያደርጉን አጀንዳዎች ላይ በማተኮር በዚህ የትብብር ተልእኮ ውስጥ እንድትቀላቀሉ የሚል ግብዣ አቅርበዋል። በመጨረሻም ፋና ጳጉሜ 1ና 2 በሚደረገው የአፋብኃ ሲምፖዚየም ላይ ተሳታፊ እንደሚሆን በመግለጽ ሁሉም ሀገርና ወገን ወዳድ የሆነ ተሳታፊ ይሆን ዘንድ ጥሪውን አስተላልፏል። ጸዳሉ ደሴን ጨምሮ በሰሜን አማራ ቀጠና የሚንቀሳቀሱ የአገዛዙ ቅጥረኞች በፋኖ ከባድ ጥቃት ተከፈተባቸው። የአፋብኃ ሰሜን አማራ ቀጠና በላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ትናንት ነሐሴ 30 ቀን 2017 ዓ.ም ነበልባሉ ፎገራ ክፍለ ጦር የተጠኑና የታቀዱ ውጤታማ ውጊያዎችን አድርጓል። ወጅ ከተማ ላይ ውጊያ ለመፈጸም አለም በር መውጫና ወረታ መውጫዎችን ቀድሞ በመዝጋት ጠላት አጋዥ ኃይል እንዳያገኝ በማቀድ ወጂ አርባ አምባ ላይ መሽጎ የነበረውን የአገዛዙን ሰራዊት በደንብ ገርፎታል ሲል ኮሩ ገልጿል። የአገዛዙ ጦር ምሽግ ከባድና የቁም ምሽግ ስለነበር ከቡድን መሳሪያ እስከ ጨበጣ ድረስ ውጊያ ተደርጎበታል። ፋኖቹ የብልጽግናን ጦር 3 ምሽጎች በአርፒጂ 7 መሳሪያ አፈራርሰዋቸዋል። ከድምሰሳ የተረፉት የአገዛዙ ሰራዊት ቅጥረኞች እግሬ አውጪኝ ሲሉ ተበታትነዋል። ውጊያ የተደረገባቸውን ቦታዎች ወጂ፣ አጓት ውሃ፣ አረጋዊ ውሃ ልማት፣ አውራምባ መገንጠያ፣ ወንበር ተራራና ጋዞ ናቸው። በዚህ አውደ ውጊያ ወጂ ከተማን ሙሉ በሙሉ የአማራ ፋኖች ሊቆጣጠሩት ችለዋል። በዚህ አውደ ውጊያ ከ20 በላይ የአገዛዙ ኃይል ሲደመሰስ ቁጥሩ ያልታወቀ ቁስለኛ መኖሩ ተረጋግጧል። የአድማ ብተና ዘመቻ ኃላፊውም መሰዋቱ ተረጋግጧል። እንዲሁም ወረታ ሆስፒታል ንጹሃን ታማሚዎች መግባት እንዳይችሉ ተደርጓል። በውጊያው ከፍተኛ ሽንፈት የደረሰበት የአገዛዙ ሰራዊት በብስጭትና በበቀል ንጹሃንን ወጂ ከተማ ላይ ከቤታቸው አውጥቶ ረሽኗቸዋል። በተመሳሳይ የፋኖ አባላት የአገዛዙ ሰራዊት ወጂ ከተማ ለድጋፍ እንዳይደርስ ለማድረግ አለም በር ከተማ በመግባት ውጊያ ከፍተውበታል። በዚህ ውጊያ ተበታትኖ የነበረው የብልጽግና ኃይል ወደ አንድ ተሰባስቦ ወደ ቀድሞ አማራ ልዩ ኃይል ካምፕ ሊመሽግ ችሏል። በአለም በር ከተማ በአስራት ተራራ፣ ማዲያ፣ ስንኳ፣ ቁስቋምና ሌሎች መዳረሻዎች ላይ ውጊያ ተደርጓል። በዚህ ውጊያ 7 የብልጽግና ኃይል ሲደመሰስ 13 የሚሆኑት ቁስለኛ ሆነዋል። እንዲሁም የብአዴን ተከፋይ የሆነው ጸዳሉ ደሴና የአገዛዙ ቅጥረኛ ከጎንደር ወደ ደብረ ታቦር እየተንቀሳቀሰ ያለ ብርቱ ፊልሚያ ከአማራ ፋኖች ከቀኑ 9 ሰዓት ላይ ገጥሞታል። የነበልባሉ ክፍለ ጦር አካል የሆነው አሳምነው ብርጌድ ንስር ሻለቃና የክፍለ ጦሩ ቃኝና መሐንዲስ የአገዛዙን ቅጥረኞች አስጨንቀው ገርፈዋቸዋል። በዚህ ውጊያ በአንዳነት መለያቸው፣ ክህደት ግብራቸው፣ ተላላኪነት መገለጫቸው፣ ብአዴናዊነት ህይወታቸው የሆኑት እነ ጸዳሉ ደሴ በሐሰት መንገድ ስለቆሙ የአማራ ፋኖን መቋቋም አልቻሉም። በዚህ ውጊያም ጸዳሉን አጅበው ሲጓዙ የነበሩ የአገዛዙ ጦር ቅጥረኞች ሲደመሰሱ ቁጥራቸው ያልታወቀ ቁስለኞች መኖራቸው ተረጋግጧል ብሏል ኮሩ። የአገዛዙ ሰራዊት ከዓለም በር እስከ ወጂ ከተማ የአማራ ፋኖ መገረፍን ተከትሎ ለሆድ ዘመዱ ድጋፍ ለመስጠት በማቀድ መነሻውን ደብረታቦር ከተማ ያደረገው የአገዛዙ አራዊት ሰራዊት በሜካናይዝድና በ5 ፓትሮል 6 ካሶኒ የተጫነና በእግረኛ ወደ ዓለም ሳጋ በሌሊት እንቅስቃሴ ጀምሯል። መረጃው ቀድሞ የደረሳቸው የአማራ ፋኖች በተጠና ተልእኮ ዓለም ሳጋ ጫካ አረሞ የተባለ ቦታ ላይ ከጠዋቱ 12 ሰዓት እስከ ረፋድ በወሰዱት እርምጃ የብልጽግና ጦር ከፍተኛ የሆነ ጉዳት ተከናንቧል። የጉና ክፍለ ጦር የገብረ መስቀል ብርጌድ የጦር መሐንዲሶች በሌሊቱ እንቁ ድልን ሲጎናጸፉ በጠላት ላይ ቁሳዊ፣ አካላዊና ሞራላዊ ኪሳራን አድርሰውባቸዋል። 15 የብልጽግና ጥምር ኃይል ሲደመሰስ 20 የሚሆኑት ደግሞ ቁስለኛ ሆነዋል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ ጀነራል አሳምነው ጽጌ ኮር ሜጀር ጀነራል ውባንተ አባተ ክፍለ ጦርና አንሻ ሰይድ ብርጌድ በጥምረት በመቄት ወረዳ ፍላቂትና ገረገራ ከተማ አስተዳደር ባደረጉት የተጠና ኦፕሬሽን በአገዛዙ ጦር ላይ ሰብአዊና ቁሳዊ ኪሳራ አድርሰዋል። ነሐሴ 29 ቀን 2017 ዓ.ም ከቀኑ 8 ሰዓት ተኩል እስከ ምሽት 3 ሰዓት በተደረገ አውደ ውጊያ 12 የአገዛዙ ወንበር አስጠባቂ ሚኒሻና አድማ ብተና ሲደመሰሱ 22 መቁሰላቸውን እንዲሁም 4 መማረካቸውን ከግንባር ያገኘነው መረጃ ያመለክታል። በስራ ላይ እያሉ የታሰሩ ጋዜጠኞቹን አስመልክቶ ሸገር ኤፍኤም እስካሁን ዝምታን መምረጡ እያነጋገረ ነው። የሸገር ኤፍኤም 102.1 ሬዲዮ ጋዜጠኞች በፖሊስ ቁጥጥር ስር ውለው አንደኛው ሲለቀቅ ሁለቱ ለቀናት በእስር ላይ እንደሚገኙ ባልደረቦቻቸው ተናግረዋል። ሶስቱ ጋዜጠኞች በፖሊስ የተያዙት ረቡዕ ሲሆን አንጋፋው ጋዜጠኛ እሸቴ አሰፋ በዕለቱ ሲለቀቅ አርታኢዋ ትዕግስት ዘሪሁንና ሪፖርተር ምንታምር ጸጋው አሁንም በእስር ላይ ይገኛሉ። ጋዜጠኞቹ ከመታሰራቸው በፊት ባለፈው ሳምንት አርብ ነሐሴ 23 ቀን 2017 ዓ.ም በጣቢያው አንድ ዘገባ ነበር። ይህ ዘገባ አስመልክቶ የኢትዮጵያ ብሮድካስት ባለስልጣን ለጣቢያው ደብዳቤ ጽፎ ነበር ይላሉ። ዘገባው ለወራት የዘለቀውን የጤና ባለሙያዎች የደሞዝና ጥቅማጥቅም ጥያቄን ተከትሎ የጤና ሚኒስቴር ያሳለፈውን ውሳኔ በተመለከተ የጤና ባለሙያዎች ማህበር የሰጠውን አስተያየት ያካተተ ነበር። በቅርቡ የጤና ሚኒስትሩ የጤና ባለሙያዎች የሚታከሙባቸው የሰራተኛ ክሊኒኮች እንዲቋቋሙ እና የጤና ተቋማት ለሰራተኞች ተሽከርካሪዎቻቸውን እንዲያቀርቡ ውሳኔ ማሳለፉ ይታወቃል። በዘገባው ላይ የጤና ባለሙያዎች ማህበር አስተያየት ተጠይቋል። የማህበሩ አመራሮች የጤና ሚኒስቴር እንቅስቃሴ የይስሙላ እንደሆነና ጥያቄያቸው በተገቢው መንገድ ካልተመለሰ ከመስከረም 5 ቀን 2018 ዓ.ም ጀምሮ አድማ ሊመቱ እንደሚችሉ የገለጹበት ሐሳብ ተካቷል። የመገናኛ ብዙሃን ባለስልጣንም ይህ ዘገባ አመፅን የሚያነሳሳና አድሏዊ የሆነ ነው በማለት ከጣቢያው ማህበራዊ ገጾች እንዲነሳ በደብዳቤ አዟል። በዚህ መሰረት ቅዳሜ ነሐሴ 24 ቀን 2017 ዓ.ም ከጣቢያው የዩቲዩብ፣ የፌስቡክና የቴሌግራም ገጾች ተጋርቶ የነበረው ይህ ዘገባ ተነስቷል። ከዚያ ግን ከትናንት በስቲያ ረቡዕ ዕለት ከሰዓት በኋላ የፖሊስ አባላት ወደ ጣቢያው በማምራት የግቢውን በርና የዋና አዛዡን ቢሮ በኃይል በርግደው በመግባት በቁጣና በማመናጨቅ ነው አንጋፋውን ጋዜጠኛ እሸቴ አሰፋን እንዲሁም ሪፖርተር ምንታምር ጸጋውን ይዘው ሄደዋል። የፈረቃው አርታኢ የነበረችው ትዕግስት ዘሪሁን ከቢሮ ውጭ ስለነበረች ቤቷ ድረስ በመሄድ ከመኖሪያ ቤቷ ስትወሰድ ጋዜጠኛ እሸቴ በዕለቱ ተለቋል። ሁለቱ ጋዜጠኞች የፌዴራል የወንጀል ምርመራ ቢሮ የሚገኙ ሲሆን የደረሰባቸው ጉዳት ባይኖርም ጋዜጠኛ ምንታምር የምታጠባውን ሕፃን ልጇን ጥላ በወጣችበት መታሰሯ አስጨንቋታል ብለዋል። ሬዲዮ ጣቢያው ስለ ጋዜጠኞቹ እስር እስካሁን ያለው ነገር አለመኖሩ ደግሞ አነጋጋሪ ሆኗል። የብልጽግናው አገዛዝ በህዝብ ላይ የሚፈጽመው ግፍና አፈና፣ ጭፍጨፋና ግድያ እያባነነው መሆኑ ይህ እስር ማሳያ ነው። የብልጽግናን ቅሌት በማያጋልጥና ከስንት አንዴ አድጦት እንዲህ አይነት ዘገባ በሚሰራ ሚዲያና ጋዜጠኛ ላይ እንኳን ምህረት እንደሌለው ማሳያ ነው። ኤልፋሽር ከተማን ከበባ ውስጥ ያስገባው የሱዳን ፈጥኖ ደራሽ ኃይል በሰብአዊነት ላይ በሚፈጸም ወንጀል ተከሰሰ። የሱዳን ፈጥኖ ደራሽ ኃይል በዳርፉር የምትገኘውን ኤልፋሽር ከተማን ከበባ ውስጥ በማስገባት በሰብአዊነት ላይ የሚፈጸም ወንጀል ፈጽሟል ሲል የተባበሩት መንግስታት ድርጅት መርማሪዎች አስታውቀዋል። ተፋላሚው ኃይል ከበባ ውስጥ ባስገባት ከተማ ግድያ፣ ማሰቃየት፣ ባርነት፣ መድፈር፣ ወሲባዊ ባርነት፣ አስገድዶ ማፈናቀል፣ በዘር በጾታዊና በፖለቲካዊ ምክንያቶች ጥቃቶችን ማድረስ እየፈጸመ እንደሆነ የተባበሩት መንግስታት ድርጅት ምርመራ ሪፖርት ያሳያል። ሪፖርቱ በተጨማሪም በፈጥኖ ደራሽ ኃይሉና በሱዳን ጦር ተፈጽመዋል የተባሉ የጦር ወንጀሎችን ሰፋ ያለ ማስረጃዎችን ዋቢ አድርጎ አካቷል። ሁለቱም ተፋላሚ ቡድኖች በደም አፋሳሹ የሱዳን ጦርነት ምንም አይነት የጦር ወንጀል አልፈጸምንም ሲሉ ከዚህ ቀደም አስተባብለዋል። ተፋላሚዎቹ ሰላማዊ ዜጎችን በተለያዩ መንገዶችና ሆን ብለው ስልታዊ ጥቃት አድርሰዋል ሲል ይህ ሪፖርት ከሷል። ሁለቱም ወገኖች ሆን ብለው በሰላማዊ ዜጎች ላይ ጥቃቶች፣ የዘፈቀደ ግድያ፣ እስራት፣ ስቃይ፣ በማረሚያ ቤት ውስጥ ምግብና ሕክምና መከልከልን ጨምሮ ኢሰብአዊ ድርጊቶችን ፈጽመዋል ሲሉ ይህንን ሪፖርት ያወጣው የተመድ የመርማሪዎች ቡድን ሊቀመንበር መሐመድ ቻንዴ ኦትማን ገልጸዋል። እነዚህ ጥሰቶች በአጋጣሚ የደረሱ አሳዛኝ ክስተቶች ሳይሆኑ እንደ ስልት የተጠቀሙባቸው የጦር ወንጀሎች ናቸው ሲሉ አክለዋል። በተለይም የሱዳን ፈጥኖ ደራሽ ኃይል በከበባ ውስጥ ባስገባት ኤልፋሽር ረሃብን እንደ ጦር መሳሪያ በመጠቀም አንድ ህዝብ የማጥፋት ወንጀል እየፈጸመ ነው ሲል ሪፖርቱ ገልጸዋል። ፈጥኖ ደራሽ ኃይሉ የሚያዝያ ወር በኤልፋሽር አቅራቢያ የሚገኘው የዛምዛም ተፈናቃዮችን ካምፕ በመውረር በ10 ሺዎች የሚቆጠሩ ተፈናቃዮችን ከመጠለያቸው እንዲወጡ አስገድዷቸዋል። በተፈናቃዮቹ መጠለያ ጣቢያ ያለው ሁኔታም በጣም የከፋ ሲሆን ረሃብ መከሰቱም ታውጇል። በዳርፉር ግዛት የምትገኘው የኤልፋሽር ከተማ ከአንድ ዓመት በላይ በከበባ ላይ ትገኛለች። የአሜሪካ መንግስት ፈጥኖ ደራሽ ኃይሉ በዳርፉር አረብ ባልሆኑ ህዝቦች ላይ የዘር ማጥፋት ወንጀል ፈጽሟል ሲል ከሷል። ቡድኑ በበኩሉ ጥሰቱን አስተባብሎ የአካባቢው ሚሊሻዎችን ተጠያቂ አድርጓል። አሜሪካ የሱዳን ጦር ኃይል አዛዥ ጀነራል አብዱልፈታህ አልቡርሃን ረሃብን እንደ ጦር መሳሪያ በመጠቀምና በሰላማዊ ዜጎች ግድያ ማዕቀብ ጥላባቸዋለች። ጦሩና ፈጥኖ ደራሽ ኃይሉ ከ2 ዓመት በላይ በዘለቀ ደም አፋሳሽ ጦርነት ላይ ይገኛሉ። ፈጥኖ ደራሽ ኃይሉ በከተማዋ ላይ የሚደረገውን ጦርነት አፋፍሞ መቀጠሉን የአካባቢው ነዋሪዎች ቀደም ሲል ለቢቢሲ ተናግረዋል። በሱዳን የእርስ በርስ ጦርነት ምክንያት በ10 ሺዎች የሚቆጠሩ ሰዎች ሲገደሉ 12 ሚሊዮን የሚሆኑት ደግሞ ከቀያቸው ተፈናቅለዋል። 4.5 ሚሊዮን የሚበልጡ ስደተኞች በአብዛኛው ሴቶችና ህጻናት ወደ ጎረቤት ሀገራት ተፈናቅለዋል። አድማጭ ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።